ወንዶች፣ ዛሬ motivation ሳይሆን ማነቃቂያ ንግግር ልናገር ነው የመጣሁት።
አረቄ መጠጣት በዚህ አልተጀመረ።
አሁን መጽሐፍ ቅዱስ ላይ ጫት አትቃሙ የሚል ታሳያለህ።
ሰላም ሰላም ቤተሰቦቻችን፣ እንኳን ወደ ዩቲዩብ ቻናላችሁ በሰላም መጣችሁ። ለዛሬም እናንተን ያዝናናሉ፣ ጥሩ ጥሩ ትምህርቶችን ይሰጣሉ ብለን ያሰብናቸውን ቪዲዮዎች አሰባስበናል። እነዚህን ቪዲዮዎች እስከ መጨረሻው እንድትከታተሉንና አብራችሁ እንድትቆዩ እንጋብዛችኋለን። የዩቲዩብ ቻናሉን subscribe ማድረግ እንዳይረሳ። አሁን ወደ መጀመሪያው ቪዲዮ እናልፋለን። አብረን እንቆይ።
ሚስቴን ለማናደድ ድሮ ከብዙ ሴተኛ አዳሪዎች ጋር ተኝቻለሁ ብዬ ስላት እሷ ምን እንዳለች ታውቃላችሁ? ድሮውንም ይህን ፊት አዲስ አልሆነብኝም አላለች።
ኧረ ጌታዬ ሆይ፣ ይሄ ከባድ ነው። ምን አይነት ቦታ ነው የገባው ወንድሜ?
አማርኛ ነው እንግሊዘኛ ነው የምሰማ?
አማርኛ።
ከየት ነው መጣ?
ከአዲስ አበባ።
እና ወደ እኔ ኃይል ፍለጋ ነው ወደዚህ የመጣ።
አዎ።
ተቀበላ።
ታሪያዋ ወርዋሲ ኢብራካታ ያቶስ ኢብራናን ኢብራካት ኢራባት ዋሶኒያ ዋሩጋ ኒያባንዳ ጂሃሉዋስ ኢራሞስ ሼኮስ ሌሮስ ኒዮስ ባስ ኒያስ ዋን ውሲያ ሮሲያ።
ልሳን ልሳን እየኝ እየኝ።
ሩሲያ?
ቲቱሪ ፓን።
እየኝ። ልሳን እንደዚህ ይላል። ጌታም ማገልገል ይፈልግ ነበረ ይፈልግ ነበረ፣ ነገር ግን ጭንቅ ቦታ ነበርኩ። አሁን ወጥቻለሁ ወጥቻለሁ ይላል ልሳን።
አሜን።
ያ ሆነ።
አሜን። ትሪያ።
ያ።
ሰውየው ግን እንግሊዝኛ ነው የምችለው ቢለው ኖሮ ምን ሊያደርግ ነበር? ተናደደ። ሰውየውም ተቆጣ። እሺ። ይሄ ነው ወንድማማችነት ማለት፣ መተባበር ይሄ ነው። የተቆጣ መስሎ መጥቶ። ወደ ቀጣዩ ቪዲዮ እንለፍ።
አለ። አዎ፣ ኳስ እዛኔ ኢየሱስም ይጫወት ነበረ፣ እየተጫወተ ነበረ ያደገው። ስለዚህ አሁን እዚህ ጋር ስለተጫወተ ነው እንጂ እዚህ ጋር የተጻፈው ባይጫወት ኖሮ ምንድነው እዚህ ላይ ኳስ የሚል ሲጀመር መጽሐፍ ቅዱስ ውስጥ አይገባም። ግን ሰው ከ150 ዓመት ወደዚህ ነው ኳስ የጀመረው እንጂ ኳስ የሚባል ጭራሽ መጽሐፍ ቅዱስ ላይ አልተጠቀሰም ብሎ ግግም የሚሉት አሉ። እነሱ ያው ስለማያነቡ ነው። እኔ ያው ከመጽሐፍ ቅዱስ ጋር ውሎ ያዳረ ስለሆነ ሲያነብ ስለዚህ ያንን አገኘው እና እንደ ኳስ አንከባልላለሁ አለ። ስለዚህ ኳስ እንደሚንከባለል አንከባልሎ ስላየ ነው የሚያንከባልለው ይህንን ሰውየው። ስለዚህ እንደ ኳስ አንተም ወደ ሰፊቱ ምድር አንከባልላለሁ አለ። ስለዚህ ምንድነው ኳስ እንደሚንከባለል ስለሚያውቅ ነው ማለት ነው።
አሁን አንተ እኮ ማለት ነው ሰዎች አንተ መቀበል በጣም ይከብዳቸዋል። ምንም ነገር ብትናገር አንደኛ ማለት ነው ጨጓራ አንበሳ ነው ትላለ፣ ኢየሱስ ኳስ ተጫውተዋል ትላለ፣ ብዙ ነገር ትናገራለ እና ሳር ትበላለ፣ የተለያዩ ነገሮች ትበላለ። እሺ አንድ
አሁን ቆይ እንደው ጫት እሺ ቢበላ ምን ትላለህ አንተ?
አንተ
እኔ አሁን ጫት ቢበላ አሁን ኃጢአትን
ነብይ እናንተ የፕሮቴስታንት እምነት እንትን አይደለክ እንዴ አንተ?
ፕሮቴስታንት ይሁን አሁን መጽሐፍ ቅዱስ ላይ እነሱ fake ስለሆኑ ነው እንጂ አሁን መጽሐፍ ቅዱስ ላይ ጫት አትቃሙ የሚል ታሳያለህ። እኔ አሁን ጫት ብቅም እኮ አሁን
እኔ መጽሐፍ ቅዱስ ላይ እንደዛ ባይልም ጫት ቃል በቃል ባይጻፍም ሁሉ ተፈቅዶላችኋል፣ የሚጠቅማችሁን ግን ውሰዱ የሚል አለ።
የባሰው መጣ።
እኔ ጫት ቀጥታ እንደተፈቀደ መጽሐፍ ቅዱስ ላይ ማስረጃ አሳያለሁ።
እርግጠኛ ነህ?
ግን ምንድነው ፕሮቴስታንት እርግጠኛ ነኝ።
አይ ቆይ፣ እርግጠኛ ነህ?
ከብሉይ ኪዳን ውስጥ አሳያለሁ።
እና ጫት መቃም አለበት።
መቃም ከፈለክ ትችላለህ፣ ኃጢአት አይደለም። አሁን ጫት ስለቃምክ እኔ አሁን ነቢይ ነኝ። አሁን ከፈለክ አሁን ጫት አሁን አንተ ቢታመጣ ይቅሙ አሉ።
ነብይ ነህ። አንተ ላምጣልህ?
አምጣው፣ ችግር የለም።
ግን ቆይ ቆይ፣ ግን የነብይነት አገልግሎትን አያበላሽብህ? በእኔ ጫት
ምንም ለምን የሚያበላሸው ከመጽሐፍ ቅዱስ ውጭ ከሆነ ያበላሻል። ግን በመጽሐፍ ቅዱስ ውስጥ ጫት መቃም ኃጢአት ነው የሚል የትኛው ከዘፍጥረት እስከ ራእይ ያለ ይሄ ሰዎች ኃጢአት ነው ብሎ ለሰዎች ምን አድርገው አእምሮ ላይ ከህፃንነት ጀምሮ ጫት መቃም ኃጢአት ነው፣ ኃጢአት ነው፣ እግዚአብሔር ይቆጣል ብሎ አእምሮ ላይ ስላስቀመጡ ሰዎች ያንን ኃጢአት ብሎ ነው እስካሁን ድረስ ያሉት።
በቃኝ በቃኝ፣ ከዚህ በላይ መስማት አያስፈልግም። በሃይማኖት ጉዳይም ከዚህ በላይ ማውራት አያስፈልግም። ወደ ቀጣዩ ቪዲዮ እንለፍ።
ሸምስ የሸምሲያ ልጅ በረኪና ጠጣሉ።
ወይ ምን የመነቸከ ነገር በልቶ ነው?
ይህ ምርጥ የሚጨበጨብለት ምላሽ ነው። የመነቸከ ልብስ ደስ ይላል። ወደ ቀጣዩ ቪዲዮ፣ ወደ ቀጣዩ ቪዲዮ።
ጉራጌ በጣም ስራ ወዳድ ከመሆኑ የተነሳ አንዱ ጉራጌ ኤሌክትሪክ ይዞት ምን ቢል ጥሩ ነው? ልቀቀኝ ልስራበት።
እውነቱን ነው። ማን ይሰቃያል? ማን ሆስፒታል ለሆስፒታል ይንከራተታል? እቺ ደስ የምትል ጭዌ ናት።
ማኪያቶ አለ፣ ስፕሪስ አለ።
ለምንድን ነው አለ የምትለው?
አሀ መብራት አለ፣ ዳኛ አለ፣ ሁሉ ነገር ስላለ ነው።
ነይ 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 ነይ።
ወይ ወይ የኔ ቆንጆ።
ሻይ አለ፣ ቡና አለ፣ ወተት አለ ይለኛል።
እድል አለ አይደል እንዴ?
እኮ ስላለ ነው። ሻይም ቡናም ወተትም አለ።
ደገምሽው፣ ደገመችው።
በጣም ይገርማል።
እሺ የካፌውን አስተዳዳሪ ጥሪልኝ please፣ በአስቸኳይ።
ጋሽ ያልቅበት ልጥራው?
በአስቸኳይ። አዎ።
ይኸውልሽ የኔ ቆንጆ ጋሽ ያልቅበት በጣም busy ነው። ከውጭ ሀገራት ካፌዎች ጋር እየተጻጻፈ ነው። ከብራዚል ከቬንዙዌላ አይደል?
ከድራፍት ጋር የተጻጻፉ ነው።
እየተጻጻፉ ነው። Busy ናቸው። እኛ እንታዘዝሽ።
Whatever። ግን ለምንድን ነው በወንድ ጾታ የሚጠራው?
ማን ነው እሱ?
ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማትሉት? This is gender discrimination እኮ።
Gender administration።
እሺ እሺ የኔ ቆንጆ እናስተካክላለን። ቡና አለች፣ ሻይ አለች፣ ወተት አለች። ምን ትምጣልሽ? ጋሽ ያልቅበት ልጥራት?
እድል ተሳስተሻል። ጋሽ ያልቅበት ወንድ ነው አይደል? እትዬ ያልቅበት እሳቸው ጥራቸው። ልክ ነኝ አይደል?
ጥሯቸው፣ ጥሯቸው፣ ማንም ጥሯቸው። አይገርምሽም? ቡና አለ ምናምን።
ሴት መጣች አሉ መጡ። ያው
ምን ችግር አለ?
ምንድን ነው እየተሰራ ያለው?
ምን ችግር አለ?
ለምንድን ነው ሻይ አለ፣ ቡና አለ፣ ወተት አለ?
አለ እኮ።
ያስጨርሱኝ፣ አንዴ ያስጨርሱኝ። ለምንድን ነው ሻይ አለች፣ ቡና አለች፣ ወተት አለች የማይባለው? እኛም እኮ ይሰማናል አይደል እንዴ? ይሰማናል።
በጣም ነው የሚሰማን።
እኔ እኮ እዚህ ሀገር እኮ እኔ ምን እንደማደርግ አላውቅም።
ተሰማቸው ተሰማን እኛ ሴቶች። ጋሽ ያለ
ማርቼት፣ በእውነት ይሄን ጉዳይ ድርጅቱ ካላየበት አቅጣጫ ነው ድርጅቷ ካላየችበት በኩል ነው ያያችሁት።
ድርጅቱ
እንደውም ድርጅቷ በጀቷን መድባ ከዚህ በኋላ ተጠቃሚም አስተናጋጅም 50-50 እንድትሆን ድርጅቷ ወስናለች።
ወስናለች።
ጥሩ ብሎ ላይ ቀስ እያለ ይለመዳል። ቀስ እያሉ
ይለምዳሉ። ቀስ እያሉ አዲስ ስለሆነባቸው።
አሁን ምን ይምጣላችሁ ትምጣላችሁ?
ለእኔ ስፕሪስ ትምጣልኝ። ስፕሪስ ትምጣልኝ።
እሺ።
ትምጣልኝ።
ለእኔ ቆንጆ ወተት ትምጣልኝ።
እሺ እሺ። ማነሽ ማነህ ዳኜ? አንዲት ስፕሪሲት እና አንዲት ሴት ወተት አያ ተያይዛ ትምጣልሽ። እንዴት እናውራ ጎበዝ። አምጪልሽ።
ትመጣለች።
ግን የእኔ ስኳር እንዳይኖረው።
ስኳር በወንድ ስኳሪቷ ሴቶች የሴቶችን ትግል ሴቶች ራሳቸው ግንባር ቀደም ሆኖ ካልመሩት ማን ይመራዋል? የጾታ እኩልነት አምጣለች።
ትመጣለች።
እውነትም ጊዜው አስቸጋሪ ነው በጣም። ለማንኛውም እየተረዳዳን ጎበዝ ብንግባባ ጥሩ ነው። ወደ ቀጣዩ ቪዲዮ እንለፍ።
ባልሽ አጭር ሰው ነው። አሁን ባል በማጣት ተንከራተተች።
አዎ፣ ስራ ሁኔታዋም ቅዳሜና እሁድ ስራ ናት እሷ።
ስለዚህ ባል አጣች። ለቅዳሜ ነው።
ነይ ለ church እንጂ።
ታስራ ነው ማየው። እስራት አለ። አማርኛ ትሰሚያለሽ?
አልትሰማም። ተኣሲራ እየ ድሪኣ ደለኹ።
ትሰሚያለሽ አማርኛ?
አትሰማም።
ማን ነው የካደሽ? በያት እስቲ በምትችለው ቋንቋ።
መን እዩ ክሒዱኪ? የካዳት አለ።
ራሷ ትናገር እስቲ። ወድሻለሁ።
ሰብ። ሰብ። ሰው።
በጣም አምናው።
ብጣዕሚ ኣሚንክዮ።
በተአምር በቃ ይሄ ነገር አይበላሽም፣ እቀጥልበታለሁ ያለችው ነገር ድንገት ሳታስብ ነው የተበላሸው።
ትክክል፣ ትክክል ነው።
እህትሽ ናት?
እህት ታናሽ እህቴ።
ትመስላለች፣ ግን በጌታ እዩ ቀይ ናት። እንግዲህ ትመስላለች። ጉባኤ ፍረዱ እንግዲህ። ስለዚህ እኔ አሁን እግዚአብሔር በእኔ ስለሚያወራው ነገር አንቺ ምስክር ነሻ።
አሜን።
ልክ ነው።
ትክክል ነው።
በጣም ከዛ በኋላ ሰው ማመን እስኪከብዳት ድረስ
ካብ ድሕሪኡ ንኔው ሰብ ዝበሃል ስጋብ ምእማን ትስእኒ ኮንኪ። Right ያለች ነው።
እኔ እሱን እንደዚህ ብዬ እንደዚህ እንደዚህ አውርቶ እንዴት በቃኝ አለች።
እውነት እውነት።
በዚህ ምክንያት ሰዎች ወደ እሷ ሲመጡ በሯ ዝግ ነው።
በሯ ዝግ ነው። ደንግጣለች።
ምክንያቱም ትላንትና የተፈጸመው ነገር አስደንግጧታል።
እቲ ቅድሚ ሕጂ ዝተፈጸመ ነገር ብጣዕሚ ኣሰንቢዱ።
ልክ ነው።
ትክክል።
ሰው ላይ ያላት እምነት በሙሉ ዜሮ ነው የገባው።
ኣብ ደቂ ሰባት ዘሎኪ እምነት ዜሮ እዩ ኮይኑ። Yeah, you are right.
አጨብጭበ ላይ you are right። ባጭበጫ ታርጋተ። አሁን ውስጥሽ ትዳር ውስጥ መግባት ይፈልጋል።
ውሽጥኺ ሓዳር ይደሊ እዩ። Yes, yeah.
ግን ታስቢና አሁንም እኮ ሰዎች ይመጣሉ፣ ግን አንቺ ከባድ ሰው ነሽ።
ሕጂ እውን ድመፁ ሰባት ኣለዉ፣ ግን በቃ ዓፂኽለኺ ማለት yeah።
ጠየም ያለ፣ ጠየም ያለ።
ፅልም ዝበለ ከደራይ ማለት እዩ።
ጠይሞች ተዘጋጁ፣ ረዥሞች።
ና ዝም ብሎ ጎርደድ ጎርደድ ይላል። አንቺ ፊትሽ ካለ አይፈታም።
Yeah.
ያጨብጭበ ለጌታ።
አማርኛ ለመደ።
እግዚአብሔር እንዲህ እያለኝ ነው፣ ልጄ ሆይ፣ እኔ እታመናለሁ።
እግዚኣብሔር ከምዚ ይብለኪ። ጓለይ፣ ኣነ እሙን እየ።
ከዚህ በኋላ የምታለቅሽበት ሳይሆን፣ ግራ የምትጋቢበት ሳይሆን፣
ድሕሪ ሕጂ ዝትበኺሉ ግዜ ግራ ዝኣትወኪ ነገር
እኔ እግዚአብሔር ያለሁበት ትዳር እሰጥሻለሁ።
ኣነ እግዚኣብሔር ዘለኹሉ ሓዳር ክህበኪ እየ።
አጨብጭባችሁ ለጌታ ክብር ስጡ። ውስጥ ወይን የሚጠጣ ሰው ታውቂያለሽ ወይ በያት እስቲ።
ወይኒ ዝሰቲ ሰብ ዶ ትፈልጢ? ብዙሕ ሰብ፣ ብዙሕ ሰብ።
ብዙ ሰው።
ብዙ ሰው።
አንቺ ጠጥተሽ አታውቂም ወይ በያት።
ንስኺ
አጨብጭበ ለጌታ።
ለማንኛውም አስገራሚ ጊዜ ላይ ነው የደረስነው። ቅድም እንዳልኳችሁ እንግዲህ በሃይማኖት ጉዳይ ላይ ብዙ ማስተያየት ላለመስጠት ወስነናል። ወደ ቀጣዩ ቪዲዮአችን እንለፍ።
ወንዶች፣ ዛሬ motivation ሳይሆን ማነቃቂያ ንግግር ልናገር ነው የመጣሁት። የትኛውም አይነት ወንድ ከዛሬ በኋላ ትኩረት ማድረግ ያለበት ህይወት ላይ፣ ስራ ላይ፣ ገንዘብ ላይ፣ ቤት ላይ ነው እንጂ ቂጥ ላይ በፍጹም መሆን የለበትም። ወንድ ልጅ አይደላችሁም እንዴ? ወንድ ልጅ በርቱ፣ እሺ፣ ቀጥሉ። በጣም ጥሩ ስራ ነው።
ቀጥልበት፣ ምርጥ ስራ ነው ወንድም አለም። አንደኛ ነው፣ አንደኛ motivation ነው።
Hello.
እሺ። ሂሳብ።
ብር የለም። ስፖንጅ ይዟል። ስራውን ያውቀዋል። ስራ ክፍል ግባ። ቢያንስ ለአንተ ሊጨበጨበልህ ይገባል። በእውነት ለስራ ተዘጋጅተህ በደንብ ወጥረህ ስለመጣ ሊጨበጨብልህ ይገባል። አሪፍ ነው፣ አሪፍ ነው፣ አሪፍ ነው። እንዴ ጫማ!
Happy birthday to you. Happy birthday to you. Happy birthday to you. Happy birthday to you.
ምንድን ነው አንቺ?
ለልደት አይበቃም?
ስንተኛ ፎቅ ላይ ነው ወጥተሽ የቆምሽው?
መቀለዱ ነው። 10ኛ ፎቅ ልበሎት።
ይሄ ነገር ግን ሊፍቱ ይሰራል?
ይልቅ ቀልዱን ይተውና እንሂድ።
እኔ ነግሬያለሁ። ኋላ መብራት ጠፍቶ እዚያው ተንጠልጥለሽ እንዳትቀሪ።
አይ እስኩ ዛሬ ተረኛ አይደለንም፣ አይጠፋም።
መቼም እምዬ እንዲህ ሆነሽ ከኔ ጋር ለመሄድ እንደማታስቢ ተስፋ አደርጋለሁ።
መቅረት ይችላሉ።
እየቀለድሽ ነው እንደ አንቺ ሴትዮ? እንዴ እንዴ ምንድን ነው አንቺ ጡትሽን እንዲህ የቀሰረው?
አረ በክሪክ አነሳሁት ልበሎት።
ክር በይ።
ምን ሆኑ ነው?
ምን እንደው በይ ምን ትላለች እቺ? ምን ለእኔ ለበለጠ ብለሽ በፐርል እንዲመታሽ ለምን ፍሪዝ አታደርጊውም ብትፈልጊ? እኔማ በአንቺ ልቀር አልችልም ልንገርሽ።
ምርጥ ነው፣ ምርጥ ነው።
በሉ በሉ፣ ይሄን እንደው ሰጃጀ መኪና ያቁሙና በታክሲ እንሂድ።
እቺ ደግሞ እኔ በለጠ ነኝ በታክሲ የሚሄድ
እና ካበልጄ ልቆራረጥ።
ራስሽን ችለሽ መሄድ ትችያለሽ ከፈለግሽ።
ሄደው መቅረት ይችላሉ። ይሄጃል። አዎ።
እና ሄድሽ ማለት ነው እንደሆነሽ። አንቺማ እንዲህ ሆነሽ ብቻሽን መሄድ የፈለግሽው የሆነ case ም አለሽ።
Case።
አሎ።
Hello በሌ።
ሌላ case።
እንዴት ነሽ?
ደህና ነኝ።
አንተ ምን ሆነህ ነው የጠፋኸው?
አለሁ እባክሽ። ምን የዚህ ፊልም ጥናት ገደለኝ።
ትናንት ደግሞ ብደውል ብደውል
ስልክ አይነሳም። በሰላም ነው?
ፊልም ቀረጻ ላይ ሆኜ ሊሆን ይችላል።
እሺ ዛሬ እንገናኛለን?
ይገባ እንገናኛለን። Sister የሆነ ቃል ልታመጣ ወጥታለች። እንደተመለሰች እደውልልሽና ከች ነው።
እንዳትቆይ እሺ።
ኧረ አልቆይም።
ቻው የኔ ፍቅር፣ እወድሃለሁ።
እኔም እወድሻለሁ።
ሟ።
ሟ።
ቻው።
ሟ። እንገናኛለን፣ አልቆረጥኩም ተስፋ፣ ስንት ዓመት ጠበቅኩሽ ላገኝ ስለፋ።
ኧረ እባክሽ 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 እባክሽ።
ምን ዋጋ አለው?
ምን ሆነ ዋጋ የሌለው?
ሁሉም ነገር አረጀች አበቃች ብሎ አይደል ደጅ ደጁን የሚያዩት።
እኔ ደጅ አየሁ ግቢ አየሁ፣ ምን የተለወጠ ነገር አለ?
አይ እሱን እንኳን ይተዉት። ፍቅሮት እንኳን እንደ ድሮ አይደለም።
ኧረ ደሜ ትሙት፣ እኔ ከድሮ ፍቅሬ ቅንጣት ያክል አልቀነስኩም።
አይ የድሮ እንኳን ይቅርና መቼም አሁን እንደ ቀድሞ አይወዱኝም።
እውነቴን ነው፣ እንደፊቱ እወድሻለሁ።
እውነት አሁን እንደ ቀድሞ ይወዱኛል?
ባይበልጥ ደሜ ሙች፣ ባይበልጥ ከድሮማ አያንስም ሙች።
እሺ እስቲ ከወደዱኝ እዚህ ውስጥ ይሳሙኝ።
በስመ አብ ወልዶ መንፈስ ቅዱስ። ሴትዮዋ ይሄ የጤና አይደለም፣ አብደሻል።
እውነቴን ነው። የምን እብደት ነው? ከወደዱኝ ይሳሙኝ።
ይሳሙኝ እዚህ ውስጥ።
አዎ፣ ምን አለበት?
ምንም ምንም የለበትም እኮ።
እኮ።
ዜሮ አለቃ ምን የተከስክ?
ዋ አንድ ቀን ተገጠር እንደመጣሁ ተሚስቴ ጋር ያደርኩለት የሆነ ኮንዶም የሆነ ሰው እየሰጦኝ እና በዚህ ይሄን አድርገህ እንትን በል ነበር ያለኝ እና እስከ ዛሬ አድርጌዋለሁ።
እሺ።
እኔ ወዲያ ልጥለው ነው፣ እየከበደኝ ነው። አሁን ታረገዘ ታርግዝ።
ይሄ አሪፍ አሪፍ አማራጭ ነው ማለት ነው የያዝከው።
ቤቲ ቤቲ፣ ጆሮሽ ላይ ተኝተሽ ነው?
ውይ አቤት የሳሚ እናት።
ቤቲ።
አቤት።
ይሄ ማን ነው ቤቲ?
የኔ ነው የሳሚ እናት።
ቤቲ ይሄስ ማን ነው? ምንድን ነው? ምንድን ነው ግን ነገሩ ምንድን ነው?
እሱማ artificial መቀመጫ እኮ ነው።
መቀመጫ? እሺ አንቺ አሁን እንዲህ ጸጉርሽ፣ መቀመጫሽ፣ እግርሽ፣ እጅሽ የተለያየ አቅጣጫ ነው ያለው ቤቲ። አሁን አንቺ እዛ ነሽ እዚህ ነሽ የት ነሽ? ቆይ አሁን ቤቲ የት ነች ሲባል የት ነች እንበል?
እውነት እኮ ነው ቤቲ፣ እዚህ ነሽ ወይስ እዛ? ቶሎ ተናገር፣ የትኛዋ ነሽ? እችኛው ወይስ ያችኛዋ?
አረቄ ወይስ ጠላ?
አረቄ።
መጠጥ አረቄ እንዴ?
Gold Label እና አረቄን የሚለየው ነገር አለ? ምንድን ነው የሚለየው? ማን ነው Gold Label ንጉስ ያደረገው?
ሰዎች በረዶ ሊከቱባቸው የሚችሏቸው መጠጦችን ጥቀስ።
አረቄ።
አረቄ መጠጣት በዚህ አልተጀመረ። ነዳኝ ወደ ቤቴ እያንደረደረ።
ይሄው አረቄ።
አረቄ አረቄ
አረቄ እያካለለ አረቄ የስንቱን ጉበት አረቄ እያቃጠለ
አረቄ አረቄ አረቄ።
እንደው የሆነ ነገር ቢያናድዶት ግን ምንድን ነው የሚያረጋጋውት?
ያው የሀገራችን ተወላጅ አረቄ።
ከናፍርሽ ቢዋብ ያየሽ ሰው በሙሉ ስለ አንቺ ቢያወሳም ጣፋጭ ያልሽው ከንፈር አረቄን ተክቶ ችግር አያስረሳም። ይልቅስ አፈር ሳይጫነን መላከ ሞት በሮ ወደኛ ሳይመጣ መኳኳሉን ትተሽ መሽቀርቀሩን ትተሽ ነይ አረቄን ጠጣ።
ያዝ እንግዲህ ይሄ ነው ምርጡ። ይሄው አረቄ። ስራ ሲያማርርህና ሌላ ተሰጥኦ እንዳለ ስትሞክር ይላል። ሙከራውንም የቆመበትንም ጊዜ በጣም ወድጄዋለሁ። በዚህ ፍጥነት ብዙዎች አቆመው ቢሆን ኖሮ የብዙዎቻችን ጆሮ አይደነቁርም ነበር። አሪፍ ነው፣ አሪፍ ነው። ይመችሽ። በጊዜ ነው የተገላገልሽው። ከጀማው አንተ ብቻ ፍቅረኛ ሲኖርህ ይላል።
ስማ፣ ከዚህ በኋላ አብረን መቀጠል አንችልም፣ መለያየት አለብን።
እሺ።
እያለ ይላል። ውረጅ እንጂ እንዴ ብሬ ብላ ትቀምጣለች። መስል ቆረጥ በስመ ጋቢና ዛሬ ገና ሰው አገኘ ይላል አባቴ። Celebration celebration።
ምን ያህል ቢጨንቀው ነው? እነሱስ ምን ያህል ቢጠሏት ነው? ለማንኛውም ውድ ተመልካቾቻችን የዛሬዎቹ ቪዲዮዎቻችን እነዚህን ይመስሉ ነበር። አብራችሁን ስለቆያችሁ ከልብ ከልብ እናመሰግናለን። በቀጣይም ሌሎች ቪዲዮዎች እንዲደርሷችሁ የዩቲዩብ ቻናሉን like፣ subscribe ማድረግ እንዳይረሳ። እስከሚቀጥለው ቪዲዮአችን ድረስ መልካም ጊዜ ይሆንልን።